አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን አፄ ኃይለ ሥላሴ ምስጢራዊው ንጉሥ በማለት በፖላንዳዊ ጸሐፊ ብዕርና በቤተ መንግሥት ባለሙያዎች እንደተተረከው በማለት ዮሐናን ካሳ በ1997 ዓ.ም. ለህትመት ካበቃው መጽሐፍ ላይ የአፄ ኃይለ ሥላሴ አገዛዝ ምስጢርን እንመለከታለን። አብራችሁን ቆዩ። አፄ ኃይለ ሥላሴ ምስጢራዊው ንጉሥ። የአፄ ኃይለ ሥላሴ አገዛዝ ምስጢር። የአፄ ኃይለ ሥላሴ 40 የንግሥና ዘመናት ምን ይመስሉ ነበር? በፖላንዳዊው ጸሐፊ ከንጉሡ የቅርብ ረዳቶች ተሰብስቦ የታተመ ጽሑፍ ነው። ይህን ጽሑፍ እስከ ዛሬ አለመተርጎሙ ይገርማል። እነሆ አስገራሚው ታሪክ በዮሐናን ካሳ በእንዲህ መልኩ ተተርጉሟል። እኛም እናቀርበዋለን። በምሽት እነዛን የንጉሡን አደባባይ የሚያውቁትን ሰዎች አነጋግራለሁ። አንዴ እነዚህ ሰዎች የቤተ መንግሥት ሰዎች ነበሩ። ቤተ መንግሥት በመግባት መብታቸው ይኩራሩ ነበር። የተረፉት ብዙ አልነበሩም። ጥቂቶቹ በወታደሮች ተገድለዋል። ጥቂቶቹ ከአገር ወጥተዋል። የተቀሩት ከቤተ መንግሥቱ ምድር ቤት ታስረዋል። ጥቂቶቹ በተራራዎች ላይ ሲደበቁ፣ ጥቂቶቹ ራሳቸውን በገዳም እንደሚኖር መነኩሴ አስመስለው ተደብቀዋል። ሁሉም በራሱ መንገድ ለመኖር እየሞከረ ነው፣ በተመቸው መንገድና አማራጭ። አዲስ አበባ ያሉት ጥቂቶች ናቸው። ጨለማን ተገን አድርጌ እጎበኛቸዋለሁ። መኪና መለዋወጥና ራሴን መደበቅ ነበረብኝ። ኢትዮጵያውያን የኔን ዓላማ ምንነት በቀላሉ አይቀበሉትም። በአራተኛ ክፍለ ጦር መትረየሶች በመጥፋት ላይ ያለውን ዓለም ለመያዝ በመጣደፍ ላይ ነኝ። የአሜሪካ ስሪት የሆኑ ጂፖችን ከሚያሽከረክረው ሹፌር አጠገብ መትረየሱ ተደግኗል። የሚጠበቀውም ሙያቸው መግደል በሆነ ወታደሮች ነው። የኋላ መቀመጫ ላይ በሬዲዮ ትዕዛዝ የሚቀበል ወታደር አለ። ጂፑ ግልጽ በመሆኑ ሹፌሩ፣ ተኳሹና ሬዲዮ የያዘው ወታደር ሁሉም ጥቁር የሞተር ብስክሌት መነጽር ያደርጋሉ። ዐይኖቻቸው አይታዩም። ከፊታቸው ላይ ምንም አይነት ስሜት አይነበብበትም። እነዚህ ሦስት ሰዎች ሞትን በደንብ ያውቁታል። ሹፌሩ መኪናውን ሲነዳና ሲያዞር አደገኛ ነው። በፈለጉት መንገድ ይሄዳሉ። እነሱ ሲመጡ ሁሉም ነገር ይበታተናል። ከእነሱ አካባቢ መራቁ ብቸኛ አማራጭ ነው። ከእነዚህ ሰዎች ጋር መነጋገር የማይሞከር ነው። ምናልባት በሚያንኮራኩረው ሬዲዮ የሚተላለፈው ትዕዛዝ ተኩስ የሚል ሊሆን ይችላል። ፈጥኖ መራቁ ይመረጣል። ቀስ ብሎ አንዱን ጥግ ይዞ እነሱ እስኪርቁ መጠበቅ ነው። እነዚያ ከውጭ ሲያዩዋቸው ኦናና ሰው የማይኖርባቸው ወደሚመስሉ ቤቶች ለመድረስ ደባቃ መሽሎክሎኪያዎችን፣ ጭቃማና ጠባብ የጓሮ መንገዶችን ዘለቁ። እንደዛ ሳደርግ እፈራ ነበር። ቤቶቹ ይጠበቃሉ። ከነዋሪዎቹ ጋር እንዳልያዝ እፈራ ነበር። እንዲህ አይነቱ ነገር ሊያጋጥመኝ የሚችል ነው። አንዳንዴ ሰፈሩን ወይም ከተማውን በሙሉ የተደበቀ መሳሪያ ፍለጋ ወይም የተቃዋሚዎች በራሪ ጽሑፎችን ወይም የቀድሞ ባለሥልጣናትን ፍለጋ አሰሳ ሊያካሂዱ ይችላሉ። እያንዳንዱ ቤት እርስ በርስ የተጠባበቀ ነው። አንዱ ሌላውን ይሰልላል። የእርስ በርስ ጦርነት የሚመስለውም ለዚህ ነው። አንዳንዴ መስኮት አጠገብ የተቀመጥኩ እንደሆነ እባክህ ሌላ ቦታ ተቀመጥ፣ ከመንገድ ልትታይ ትችላለህ እባላለሁ። ለመግደል ቀላል ነው። መኪና ይመጣል፣ ይቆማል። ከዛ የተኩስ ድምፅ ይሰማል። ከዚያ መኪናው ይሄዳል። በውሾቹ ጩኸት ታጅቦ ውሾቹ ሌሊቱን ሙሉ ይጮኻሉ። አዲስ አበባ የውሾች ከተማ ናት። መረን የለቀቁ ውሾች የሚርመሰመሱባት፣ ከሲታና ቆዳቸው የተላላጠ በሽተኛ ውሾች የበዙባት። ሰዎቹ እንዲህ አስጠነቀቁኝ። ምንም አይነት አድራሻ፣ ስም ወይም አካላዊ ገለጻ እንዳትጠቀም። አጭር፣ ቀጭን፣ ወፍራም፣ ረዥም አትበል። በአጠቃላይ እነሱነታቸውን የሚጠቁም ምንም ነገር እንዳልናገር ቃል ገብቻለሁ። ስለዚህ መጽሐፉ የተጻፈው ሰዎቹ በስማቸው መነሻ ፊደል እየተወከለ ነው። አንዳንዴም የአባት ስምን ወይ ማዕረግን ለመጨመር ይመስላል ሁለት ፊደላት ይኖሩታል። ስለ ግርማዊነታቸው ምስክር የተሰጡት ሌላኛው TKB ይባላሉ። እንዲህ ይላሉ። ውድ ወዳጄ፣ በእርግጥም አስታውሳለሁ። ትናንትና አልነበር፣ ትናንት ግን ከዘመናት በፊት በዚህ ከተማ፣ ነገር ግን አሁን በጣም በራቀችው ፕላኔት እነዚህ ሁሉ ነገሮች እንዴት ሊዘበራረቁ ቻሉ? ዓለም ተመልሰው ወደማይገጣጠሙ ወደ ትናንሽ ቁርጥራጮች ለውጣለች። ትዝታ ብቻ ነው የቀረኝ። ብዙ ጊዜ ከንጉሡ ጋር በጽሕፈት ሚኒስቴር ተመድቤ አሳልፌያለሁ። ሥራችንን 2 ሰዓት ላይ እንጀምራለን። ንጉሡ ሁሉ ነገር ተዘጋጅቶ ይጠብቃቸዋል። ግርማዊነታቸው የሚኖሩት አዲሱ ቤተ መንግሥታቸው ውስጥ ነው። የቢሮ ሥራቸውን ደግሞ ምኒልክ ቤተ መንግሥት ውስጥ ያከናውናሉ። ያ ቤተ መንግሥት ከአዲሱ ቤተ መንግሥት አቅራቢያ በሚገኝ ኮረብታ ላይ ይገኛል። የእኛም ቢሮ በዚሁ ቤተ መንግሥት ውስጥ ነበር። በርካታ የመንግሥት ተቋማት የሚገኙበት ግቢ ነው። ይህም ኃይለ ሥላሴ የሚፈልጉትን ነገር በቀላሉ እንዲያገኙ ያመቻችላቸዋል። ወደዚህ ቢሮአቸው የሚመጡት ካሏቸው 27 አውቶሞቢሎች ባንዷ ነው። አውቶሞቢል ይወዳሉ። የሮልስ ሮይስ አውቶሞቢሎች በግርማ ሞገሳቸው ይማርኳቸዋል። ለለውጥ ያህል ግን ማርቼዲስ ቤንዝና ሊንኮሊን ኮንቲኔንታልንም ይጠቀማሉ። ላስታውሳችሁ የምፈልገው መኪኖችን እንደ ልብ ንጉሡ እንዳስገቡ ነው። በተጨማሪም ሁልጊዜ ቴክኒካዊ የሆኑ እድገቶች ላይ ያተኩራሉ። ምንም እንኳን የእኛ ኋላ ቀር ሀገር ባትወደውም ንጉሣችን የመጀመሪያውን አውሮፕላን ሲያስገቡ ሥልጣናቸውንና ሕይወታቸውን ወደ ማጣቱ ደርሰው ነበር። ሕዝቡ እንደ ሰይጣን ሥራ ተመልክቶት ነበር። ስለዚህም በተለያዩ ሸንጎዎች ንጉሡን ጠንቋይ ወይም ከሙት መንፈስ ጋር ግንኙነት ያላቸው ማድረግ ይቃወሟቸው ነበር። ግርማዊ ጃንሆይ ለልዕልና ያላቸው ፍላጎት በሚቀንስበት ዕድሜ እንኳ አዲስ ሐሳብ ያመነጩ ነበር። እናም 3 ሰዓት ላይ አሮጌው ቤተ መንግሥት ይደርሳሉ። ከበሩ አካባቢ ብዙ ሕዝብ አቤቱታውን ሊያቀርብ ንጉሡን ይጠብቃል። ይህ እንግዲህ በቀላሉ የንጉሡን ፍትሕና ልግስና ማግኛ መንገድ መሆኑ ነው። ምክንያቱም ሕዝባችን ያልተማረ፣ ፍትሕ ብዙ ጊዜ ለድሆች የሚጓደል በመሆኑ ሕዝቡ ዕድሜውን በክርክር ይጨርሳል። አንዳንዶች ትሕትናቸውን ለማሳየት መኪናቸው ፊት በግንባራቸው ይደፋሉ። መኪናውን ማንቀሳቀስ አስቸጋሪ ይሆናል። ስለዚህ አቤቱታ አቅራቢዎቹ ቀና እንዲሉ ለማድረግ ከንጉሡ ኋላ ካሉት የደህንነት መኪናዎች ጠባቂዎች ወጥተው ጥቂት ፖስታዎችን ይሰበስባሉ። አቤቱታቸው እንዲታይላቸው እጃቸውን ከዘረጉት ውስጥ ጥቂቶች ብቻ ዕድለኞች ይሆናሉ። ከዚህ በኋላ ግን ፕሮቶኮል ስለሚያበላሹና ንጉሡን ከፕሮግራማቸው ሊያስተጓጉሏቸው ስለሚችሉ በጠባቂዎቹ እየተገፉና እየተገፈተሩ ከመንገዱ ይወጣሉ። መኪናው ዳርና ዳር በዛፎች በተዋበው ጎዳና እየከነፈ ቤተ መንግሥት ቅጥር ግቢ ይደርሳል። እዚህም ደግሞ ሌላ ሕዝብ ይጠብቃቸዋል። እዚህ ያሉት ግን እንደ በፊቶቹ ያሉ ሳይሆኑ በንጉሡ ጠባቂዎች የተመረጡ ናቸው። እነዚህ በቅጥር ግቢው ታላቁን ንጉሥ የሚጠብቁት ከንጉሡ ከራሳቸው አካባቢ ያሉ ሰዎች ናቸው። ሁላችንም የንጉሡን መምጣት ለማየትም ቀድመን ተሰብስበን ነው የምንጠብቀው። ምክንያቱም ይህች ጊዜ የራሷ የሆነ ዋጋ አላት። ማናችንም ብንሆን የንጉሡን ትኩረት ማግኘት በጣም እንፈልጋለን። እያንዳንዱ ሰው ከግርማዊነታቸው የተለየ ትኩረት አግኝቶ ወደ እርሱ መጥተው እንዲያነጋግሩት ይመኛል። ደግሞም በእርግጠኝነት የምነግራችሁ ይሄን የመሰለ ነገር የለም። በቃ በጣም ትንሽ ደቂቃዎች ሽርፍራፊም ቢሆን የንጉሡን ትኩረት ማግኘት ይፈልጋሉ። የሚተላለፈው መልእክት ደቂቃ ቆይቶ ቢሆንም እንኳን ቆይቶ ብዙ መልእክቶችን ይፈጥራል። በውስጥህ የሚያንቀጠቅጥ በደስታ የሚያጥለቀልቅ ስሜት ይፈጥርብሃል። አሁን ትኩረት አግኝቻለሁ። ቆይቶ ምን አይነት ጥንካሬ ይሰጣል መሰላችሁ? እንዴት ያለ መልካም አጋጣሚዎችን ያስገኛል መሰላችሁ? የንጉሡ እይታ ፊትን ይገርፋል። ምናልባት ምንም አይደለም ይሆናል፣ ግን ደግሞ እንዴት ምንም ሊኖርህ ይችላልን? ንጉሡ አፍጥጠው ሲመለከቱ የፊትህ ግለት ይጨምራል፣ ደምህ ራስ ላይ ይወጣል፣ የልብ ምትህም ይጨምራል። እነዚህ የጠበቅኸው ዓይን እንዳረፈብህ ማረጋገጫዎች ናቸው። ግን እነዚህ ነገሮች ብቻቸውን ምንም ጥቅም የላቸውም። የበለጠ ጥቅም ያለው በግርማዊነታቸው ትውስታ ውስጥ ቦታ ማግኘት ነው። አየህ፣ ግርማዊነታቸው ያዩትን የማስታወስ ችሎታቸው በጣም ከፍተኛ ነው። ብዙ ጊዜ በማንበብና በመጻፍ ማስታወስ አይፈልጉም። የንጉሡ ትውስታ ውስጥ ለመግባት ብቻ የተወሰኑ ደረጃዎች አልፏል ማለት ነው። ከዚህ በኋላ እንግዲህ በተሰበሰቡት መሃል ስልታዊ የሆነ የተለየ እንቅስቃሴ እያሳየህ የበለጠ ትታያለህ፣ ትለያለህ። ከዚህ በኋላ ንጉሡ ቆይ እስኪ ይህን ፊት አውቀዋለሁ፣ ነገር ግን ስሙን አላውቀውም የሚሉበትን ደቂቃ መጠበቅ ነው። እናም ስምህን ጠየቁህን በል። ስምህን ብቻ ነው፣ ግን በቂ ነው። አሁን ፊትህና ስምህ ተቀናጀ ማለት ነው። ስለዚህ ለምርጫ የተዘጋጀ እጩ ሆነሃል። ምክንያቱም ፊት ብቻውን አይገልጽህም፣ ስም ብቻውንም ረቂቅ ነገር ነው። ስለዚህ ራስህን ቁሳዊ ማድረግ አለብህ። ሁኔታና አጋጣሚን የተጠቀምክ መለየት አለብህ። ኦ፣ ያ ትልቅ ዕድል ዘለቄታ ያለው ነው። ግን ይህን እውን ለማድረግ ከባድ ነው። ምክንያቱም በቅጥር ግቢው የንጉሡ የክብር አጃቢዎች 10 ናቸው። ኧረ እንደውም ያለማጋነን ፊታቸውን ለመሸፈን የሚቃጣው 100 ነው። ፊቶች እርስ በርሳቸው ይፈታተጋሉ። ረጅሙ አጭሩን ይደቁሰዋል። ጥቁሩ ትንሽ ቀላ የሚለውን ይጠላዋል። ፊትን ፊት ይጠላል። የተራዎቹ ፊቶች ከልዑላኖቹ ጋር አጥብቆ የያዘው ካልያዘው ጋር፣ ፊት አሁንም ከፊት ጋር ይፋተጋል። ሌላው ቀርቶ ያፈሩት፣ የተገፈታተሩት፣ በመጨረሻው ተርታ ያሉት እና ከግርግሩ የተባረሩት ሳይቀሩ በተዋረዱ ምክንያት በርቀት ያሉት እንኳን ወደፊት ለመሆን መጣራቸው እውነት ነው። በመጀመሪያ ደረጃ ከተሰየሙት ፊት ለመሆን ወዲህና ወዲያ ይላሉ። በዚህ ውስጥ አንድ ጆሮው ወይም ጉንጭ ወይም መንጋጭላ ብቻ ይታያል። በቃ ንጉሡ አይንጋ ለመቅረብ ለጋስ የሆኑት ግርማዊነታቸው በአካባቢው ያለውን ሕዝብ ከመኪናቸው ከመውረዳቸው በፊት ገርመም አድርገው መመልከት ይፈልጋሉ። በምልከታቸው በመቶዎች የሚቆጠሩ የቀለጠ ድንጋይ የመሰሉ ፊቶችን አንድ ላይ፣ ተራ የሆኑና ደስ የሚሉት ወደ ንጉሡ የሚመለከቱትን ብቻም ሳይሆን በመሃል ያሉትን ከፍተኛ ማዕረግ ያላቸውን፣ በግራና በቀኝ፣ ከፊት ለፊት፣ ከኋላ፣ በጣም በርቀት ያሉት፣ በመስኮትና በበር በመንገዶቹ ሁሉም የወጥ ቤት ሠራተኞች፣ የጽዳት ሠራተኞች፣ አትክልተኞች እና ፖሊሶች ሳይቀሩ ግንባራቸውን ለማስመታት ሲሞክሩ ይታያሉ ሲሉ ምስክርነታቸውን ሰጥተዋል። በፖላንዳዊ ጸሐፊ ብዕርና በቤተ መንግሥት ባለሙያዎች የተተረከውን ዮሐናን ካሳ አፄ ኃይለ ሥላሴ ምስጢራዊው ንጉሥ በማለት በ1997 ዓ.ም. ለህትመት ካበቃው መጽሐፍ ላይ የግርማዊነታቸውን የተለየ የምስጢራዊ አመራር ስልት ከባለሟሎቻቸው የተገኘው መረጃ እንዲያቀረብ ነው። ውድ ቤተሰቦቻችን ታሪኩ አስገራሚ ነው። ወደፊት እንደ አይነቱ እናቀርበዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።